እነዚህ ፍጡራን በቅዱሳት መጻሕፍት ላይ ከ13 ጊዜ በላይ ተጠቅሰዋል። በዓለም አቀፍ ደረጃ ያሉ ምሁራን በበርካታ አስተያየቶቻቸው ስለ ፍጡራኑ ሁኔታ በሰፊው አትተዋል። እስከ 21ኛው መቶ ክፍለ ዘመን ድረስም ያነጋግራል፣ ያወያያል፣ ያከራክራል። በርካቶችንም በእነዚህ ፍጡራን ላይ ተመርኩዘው ዘጋቢ ፊልም ሆነ ወጥ ፊልም እንዲሰሩ አድርጓቸዋል። እነዚህ ፍጡራን አስቀያሚዎች፣ እጅግ ክፉና እርኩሳን ሲሆኑ በምድር ላይ የሚርመሰመሰውን ፍጥረት አይጦችን፣ እባቦችን፣ ጊንጦችን፣ የራሳቸውን የሃምሳያቸውን የሞተ አስክሬን እንዲሁም ሴቶች በውርጃ ያስወጧቸው ልጆችና ከወሊድ በኋላ የሚወገደውን ቆሻሻ በሙሉ ይመገባሉ። በመጨረሻው ዘመን ከሚደረገው የአርማጌዶን ጦርነት በፊት ከቴዎድሮስ መነሳት በኋላ እስክንድር የዘጋባቸው ማህተም ከፍተው ምድርን የሚያወኳት እኚሁ ፍጥረታት ታላቅ ጦርነትን ያደርጋሉ። የሰራዊታቸው ቁጥርም ከምድር አሸዋ ጋር የሚተካከሉት እኚሁ ፍጡራን የሰው ልጅን ከነቁሙ ይበሉታል። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን የሰው ልጅ ከመቼውም ጊዜ በበለጠ ሰላም በሚሆንበት ዘመን ከማደሪያቸው ወጥተው ምድርን ስለሚያምሷት ክፉ ፍጥረታት የምንዳስስ ሲሆን፣ ለመሆኑ እስከ ዛሬም ድረስ እስክንድር የዘጋባቸውን ማህተም መክፈት አቅቷቸው የተቀመጡት እኚህ አስቀያሚ ፍጡራን እንዴት ሊወጡ ቻሉ? የመጀመሪያ የመኖሪያ ቤታቸው የት ይሆን? የሚሉና ተጨማሪ ሀሳቦችን ይዘንላችሁ ቀረብን። ለቻናላችን ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። እነዚህ አስቀያሚ ፍጡራንን የቅዱሳን መጻሕፍት መዝገበ ቃል እንዲህ ገልጧቸዋል። በተለይ መሪያቸውን የሞሳህና የቶቤል መስፍን ብሎ ያስቀምጠዋል። ተከታዮቹን ደግሞ ከያፌት ልጅ የተገኙ ወገኖች ናቸው ይላቸዋል። ከእስራኤል በስተሰሜን የኖሩ ሕዝቦች ከመሆናቸው በቀር ዛሬ እነማን እንደሆኑ ለማወቅ በጣም አዳጋች ነው ብለውም ያስቀምጡታል። ዘመነኞቹ አጥኚዎች ግን ሀገራትን እየጠቆሙ እነዚህ ናቸው፣ እነዚህም ይሆኑ ይሆናል ይላሉ። ገሚሶቹ ደግሞ ታሪካቸውን እንጂ ፈጽሞ እነማን እንደሆኑ ማወቅ አይቻልም ይላሉ። በጥንት ጊዜ ከእስራኤል ጋር ጠበኞች የነበሩና ከጠፉት 10ሩ ነገዶች ውስጥ ሊሆኑ እንደሚችሉ የሚናገሩም አልጠፉም። በአጠቃላይ በእነዚህ ፍጡራን ላይ ያልተሰጠ አስተያየት፣ ያልተደረገ ምርምር የለም። የእነዚህ ፍጡራንን ፍልሚያ ወይም ጦርነት ቅዱስ መጽሐፍ ውስጥ በተለይ ሕዝቅኤል በ38 እና በ39ኛው የትንቢት ምዕራፉ ሲገልጸው ምድረ እስራኤልን እንደሚወሩ ከትቧል። እንደውም ጦርነቱን የጎግና ማጎግ ጦርነትም ይለዋል። እነዚህ ፍጡራንም ጎግና ማጎግ እንደሚባሉም ይነግረናል። የማጎግ ህዝቦች እንግዲህ ጎግ በሚባለው መሪያቸው እየተመሩ ታላቅ ጦርነት እንደሚያካሂዱ የጻፈ ሲሆን፣ እንደውም ቃል በቃል ሕዝቅኤል በትንቢቱ መጽሐፍ ላይ እንዲህ ብሎ ስለዚህ ታላቅ ጦርነት ከትቧል። ምድርን ትሸፍን ዘንድ እንደ ደመና በሕዝቤ በእስራኤል ላይ ትወጣለህ፣ በኋለኛው ዘመንም ይሆናል በማለት ገልጾታል። በመጨረሻው ዘመንም ጎግና ማጎግ መጥተው ከእስራኤል ጋር እንደሚፋለሙ ሕዝቅኤል ይጽፋል። ፍልሚያው ወይም በመጨረሻው ዘመንም ጎግና ማጎግ መጥተው ከእስራኤል ጋር እንደሚፋለሙ ሕዝቅኤል በትንቢቱ ላይ ከትቦታል። ፍልሚያው ወይም ጦርነቱ በምድረ እስራኤል ላይ ሲደረግ እግዚአብሔር ደግሞ የተፈጥሮ አደጋዎችን በጎግ ላይ ይሰድባቸውና ፍልሚያውን እንደሚሸነፉም ደግሞ በተጨማሪነት ሕዝቅኤል ከትቧል። እንደገናም በሕዝቅኤል 39 ላይ ትንሽ ጠጠር ያለ ነገር ስለዚህ ጉዳይ ያሰፍራል። በዚያም ቀን በእስራኤል ዘንድ በባህር ምስራቅ የሚያልፉትን ሸለቆ የመቃብርን ስፍራ ለጎግ እሰጣለሁ፣ የሚያልፉትንም ይከለክላሉ። በዚያም ጎግና ሰራዊቱን ሁሉ ይቀብራሉ። የሸለቆውንም ስም ሐሞን ጎግ ብለው ይጠሩታል ይላል። ከበድናቸው ብዛት የተነሳም እስከ 7 ወር ድረስ ቀብራቸው እንደሚፈጅም ይጽፋል። የቅዱሳን መጻሕፍት ሊቃውንት ይህ ትንሽ የረቀቀ ነገር ነው ይሉታል። በመጨረሻው ዘመን እንግዲህ ሰይጣን የሚፈታበት ሰዓት እንዳለና የሰይጣን መሳሪያ ሆነው በኢየሩሳሌም ያሉ ቅዱሳንን እንደሚያጠፉ ጎግና ማጎግ የሚባሉት እንደሚነሱ ዮሐንስ ደግሞ በራእዩ ገልጾታል። በምዕራፍ 20 ከቁጥር 7 ጀምሮ ሺው ዓመት ሲፈጸም ሰይጣን ከእስራቱ ይፈታል ይላል። በአራቱ ማዕዘን ያሉትን የምድር አህዛብ ጎግና ማጎግ እንዲያስቷቸው ለሰልፍም እንዲያካትቷቸው ይወጣሉ። ቁጥራቸውም እንደ ባህር አሸዋ ነው ይላል። ከዚያም ወደ ምድርም ስፋት ወጡ።
የቅዱሳንንም ሰፈር የቅዱሳንንም ከተማ ወረሩ፣ እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው በማለት ዮሐንስ ባለራእዩ ተናግሮታል። በመካከለኛው ዘመን የሚነገረው ታሪክ እንደሚያስረዳን ከሆነ ደግሞ በመጨረሻው ዘመን ጎግና ማጎግ ሐሳዊ መሲህ ከመምጣቱ በፊት በሰይጣን ኃይል ታግዘው በዓለም ላይ ታላላቅ ጥፋቶችን እንደሚያደርሱና እርሱ ለመምጣቱ ምልክት የሚሆኑ ከመጨረሻው ፍርድ አስቀድሞ የሐሳዊ መሲህ መጥፊያ የሚሆነው ጦርነት ላይ እንደሚሳተፉ በማመላከት የጻፉም ተመራማሪዎች አሉ። ሌላኛውና በጣም የሚገርመው ከአርማጌዶን ታላቅ ጦርነት በፊት እንዲሁም ሰባተኛው ጽዋ ከማፍሰሱ በፊት ስለሚፈጠረው አስገራሚ ነገር ዮሐንስ በራእዩ ምዕራፍ 16 ከቁጥር 12 ላይ ስድስተኛው መልአክም በታላቅ ወንዝ በኤፍራጥስ ላይ ጽዋውን አፈሰሰ፣ ከፀሐይ መውጫ ለሚመጡት ነገስታትም መንገድ ያዘጋጅላቸው ዘንድ ውሃው ደረቀ። እነዚህ ነገስታት ክፎች አይደሉም፣ ቅዱሳን ነገስታት እንደሆኑ ነው የሚነግረው። ይህንን ይዘው የኢትዮጵያ መተርጉማን እንደሚሉት ከሆነ ከአምስቱ የመሬት ዓለማት አንዷ ከሆነችው ብሔረ ብፁዓን ውስጥ ያሉትና 1000 ዓመታት የሚኖሩ ቅዱሳን ሁሉ ይመጣሉ ብለው ተናግረዋል። እነዚህ ብፁዓን የአዳም ዕድሜ ተሰጥቷቸው ይኖራሉ። አዳም 1000 ዓመት ቢቆይ ኖሮ የሕይወት ዛፍን ተመግቦ ኢየሩሳሌም ሰማያዊትን ይወርስ ነበር። ነገር ግን 7 ዓመት ብቻ ገነት ቆይቶ የተከለከለችውን ዛፍ ተመግቦ ወደ ምድር ሲወርድ 930 ዓመታትን ብቻ ነው የኖረው። 1000 ዓመት ሊሞላው አዳም 70 ዓመታት ቀርቶት ነበር። ያ 70 ዓመት ደግሞ ለኛ ተሰጥቶናል። ለዛም ነው በአብዛኛው የዘመናችን ሰው እዚህ እድሜ አካባቢ ሲደርስ ሁሉም ነገር ይደክምበታል። ወደ ቀደመ ነገራችን እንመለስና እነዚህ የ1000 ዓመታት ብፁዓኖች ከአርማጌዶን ጦርነት በፊት ወደዚች ምድር ይመጣሉ። በጥንታዊ መጽሐፍ በመጽሐፈ ንህብና ዜና እስክንድር ላይ ጎግና ማጎግ ስለሚባሉ ፍጡራን በሰፊው ተከትዋል። ጎግና ማጎግን ወይም እነዚህ ፍጡራን አስፈሪ ፍጡራን ብሎ ይገልጣቸዋል። እነዚህ ሁለት ጥንታዊ መጻሕፍት መጽሐፈ ንህብ ቃል በቃል ስለነዚህ ፍጡራን እንዲህ ይለናል። እስክንድር በነገሰ ጊዜ ሀገሮችንና ከተሞችን ድል እያደረገ ወደ ምስራቅ ሲደርስ ከያፌት የሆኑ ልጆችን በምስራቅ ወሰኖች ሰፍረው ተመለከተ። እነርሱም በዓለም ካሉ ሁሉ እጅግ ክፉና እርኩሳን ነበሩ ይላል። አይጦችን፣ በምድር ላይ የሚርመሰመሰውን ፍጥረት፣ እባቦችን፣ ጊንጦችን ሁሉ ይበሉ ነበር። መልካቸውንም ሲገልጸው ቆሻሻና አስቀያሚዎች ነበሩ ይላል። ሌላው የእነዚህ ፍጥረታት ባህሪ ደግሞ የሞተ አስክሬናቸውን ፈጽሞ አይቀብሩም። ሴቶች በውርጃ ያስወጧቸውን ልጆችና ከወሊድ በኋላ የሚወገደውን ቆሻሻ በሙሉ ይመገቡ ነበር። በፍጹም እግዚአብሔርን የማያውቁ የማሰብ ባህሪ የተሳናቸው እንደ ነጣቂ አውሬ ሆነው ነው በዚህ ምድር የኖሩት ይላቸዋል ጥንታዊው መጽሐፈ ንህብ። መጽሐፈ እስክንድር ደግሞ ትንሽ ለየት አድርጎ ያስቀምጣቸዋል። ጎግና ማጎግን ሰበድአት፣ ቃግስታት፣ ሰማንድሪስ ብሎ ስማቸውን በዛ ያደርገዋል። እስክንድር የአጋንንት የሰማንድሪስ ትውልድ የሆኑ ቃግስታት ሰበድአት የሚባሉ እንዳሉ ሰማ። ግማሽ ፊታቸው እንደ ውሻ የሆነ፣ ግማሾቻቸው ጅራታቸው የአንበሳ የሆነ፣ እንደ ንስር ክንፍ ያላቸው፣ እንደ ድመትና ድብ አይነት መልክ ያላቸው፣ እንደ ድመትና ድብ አይነት መልክ ያላቸው ነበሩ። እስክንድር የፊታቸውን ህብር አስፈሪነት ከገለጸ በኋላ አመጋገባቸውን እንዲህ እያለ ይገልጸዋል። አንዲት ሰዓት እንኳ ከመብል አርፎ አያውቁም። የስጋ ወገን የሆኑትን ሁሉ አንድም ነገር የሚምሩት የለም። 24 ሰዓት ሙሉ ከመብል ውጪ ምንም ስራ አይሰሩም። ከቅጠል ከስር ወገን ያለውን ምንም የሚንቁት የለም። እንደ አመጋገባቸው ደግሞ በአጠቃላይ 12 አይነት መልክ አላቸው። ሳርና ገለባን የሚቅሙ የአንበሳ መልክ ሲኖራቸው አራዊት የሚመስሉም አሉ። እርኩሱንም የሚመገቡ የአውሬና የእፍኝት ራስ የሚመስሉ አመድ የሚልሱም አሉ ይላል። የባህር አዞ ወፍም የሚመስሉ አሉ። ደምና ውሃ የሚጠጡም እንዲሁ። ከባህር ውስጥ እርኩሱንም ንጹሑንም በአንድነት ይመገባሉ። እሳትን እንደ ውሃ ይጠጣሉ ይላል። እረ ብዙ ብዙ። መጽሐፈ ንህብ ደግሞ የት እንደሚኖሩ ወይም አቅጣጫቸውን ይነግረናል። እስክንድር ወደሚኖሩበት ዓለም ገብቶ አያቸው። ክፋታቸውንም በተመለከተ ጊዜ እግዚአብሔር ይረዳው ዘንድ ወደ እርሱ ለመነ። ከዚያም አንድ ላይ ሰብስቦ ከነሚስቶቻቸው ከነልጆቻቸው በመሰብሰብ በሰሜን ባሉ ወሰኖች አስገብቶ ዘጋባቸው። ይህ በሰሜን ያለ የዓለም በር ሲሆን ከዓለም ወሰኖች ከምስራቅ ወደ ሰሜን ሌላ መግቢያና መውጫ የለውም ይላል።
መጽሐፈ እስክንድር ደግሞ በተጨማሪነት ስለ አኗኗራቸው ሲያስረዳ ሁሉንም በየመልካቸው፣ በየአይነታቸው፣ በየአርአያቸው የሰወራቸው እግዚአብሔር በስጋና በነፍስ ያለው በምድር ውስጥ ያለው ሁሉን ያሳልቅ ዘንድ እስከሚያወጣቸው ድረስ ሰውሯቸዋል ይላል። ስለዚህ እነዚህ አስፈሪ ፍጡራን ጊዜያቸውን ጠብቀው እስክንድር የቆለፈባቸውን ቁልፍ ከፍተው መውጣታቸው አይቀሬ መሆኑን ይነግረናል። እሳትንም ሆነ ብረትን ምንም የሚፈሩት ነገር የለም። እስክንድር እነዚህ ከወጡ ሰው አይተርፍም ብሎ በማሰቡ ነው እግዚአብሔርን አጥብቆ የለመነው። ያለ ጊዜያቸው ወጥተው የሰው ልጅ ላይ እንዳይበረቱ ወደ እግዚአብሔር በመጮሁ የሚኖሩበትን ሀገራቸውን የማየት ብቃት እንዲኖረው እግዚአብሔር አደረገው። ምክንያቱም 22 ክንድ የምትሆን አንዲት መውጫ ያላትን ሀገራቸውን ማየት ሰውነትን በእጅጉ ያሳምማል። መንገዳቸው ገደላማ፣ ሰንከልካላማ፣ ድቅድቅ ጨለማ ያለበት፣ በእጅጉ አስፈሪ የሆነ በረዶና ከፍተኛ ብርድ ያለበት ነው። በተለይ የቃሎቻቸውን ድምጽ መስማት፣ መልካቸውን ማየት አግባብ አይደለም፣ አጋንንታዊ ግብር ያላቸው ናቸውና ይላል መጽሐፈ እስክንድር። እነርሱን ለማግኘት ደግሞ ሌላ ምልክቶች ያሉ ሲሆን እነዚህ ምልክቶች ሁለት ተራራዎች ናቸው። ቅርፍድኤልና ምቅድኤል ይባላሉ። እስክንድር ወደ እግዚአብሔር በመለመኑ የሰሜን ልጆች የተባሉትን ሁለቱን ግዙፍ ተራሮች አዘዘ ይላል። በተራሮቹ መካከልም 12 ክንድ ያህል ክፍተት በመተውም እርስ በርስ እንዲጠጋጉ አደረገ። ከፊት ለፊታቸው ብርቱ ግንብን ሰርቶ የነሐስ በር አኖረበት። በውስጥም በውጭም ቴስናክስ የሚባል ዘይት ቀባው። በኃይል ለመክፈት ቢታገሉ እንኳን መነቃነቅ እንዳይችል ብረት አምጥቶ አደረገበት። ይህንን በር አልፎ ለመውጣት በእሳት ለማቅለጥ ቢፈልጉ እንኳ ያ በጥበብ የሰራው በር ተመልሶ እሳቱን ያጠፋዋል። ለአጋንንትም ለመሰሪዎችም አሰራር የማይበገር ለማናቸውም የማይሸነፍ በር በእግዚአብሔር ኃይል ሰርቶ ቆለፈባቸው። ይህንን በር ሊቃውንት የእስክንድር ማህተም ነው ይሉታል። በአጠቃላይ ግን እስክንድር የቆለፈባቸው እነዚህ አስፈሪ አስጨናቂ ፍጡራን ወይም ጎግና ማጎግ እስከ ዛሬም ድረስ መክፈት ያቃታቸው ታላቅ ሚስጥርና ኃይል ባለው ማዕድን እንደሆነ ሊቃውንቱ ጨምሮ ያስረዳሉ። የማዕድናቱ ስምም መራሁተ እብን፣ እብነ ሐሪክ፣ ህልቀተ ንጉስ፣ መራሁተ ገነትና ማህተመ እስክንድር በመባል በአምስት ስያሜ ይታወቃሉ። እነዚህ በጣም ኃይለኛ ማዕድናት ናቸው ይሏቸዋል። እሳት እንኳ ሊያቀልጣቸው አልተቻለውም። እስክንድርም የመውጫ ጊዜያቸው እስኪደርስ ድረስ በዚህ ቆልፎ ጎግና ማጎግን አስቀምጧቸዋል። ከዚህ ቁልፍ በተጨማሪም ጎግና ማጎግን የዜማ መሳሪያዎች ድምጽ ደግሞ የሚያስፈራቸው፣ የሚያስደነግጣቸው፣ ልባቸውን የሚያርድባቸው ሆኖ ይኖራል። እግዚአብሔር በቸርነቱ ብዛት በልባቸው ውስጥ የመለከት፣ የከበሮ፣ የመሰንቆ፣ የእንቢልታ፣ የእንዚራ ድምፅን ሲሰሙ ፍርሃት እንዲሰማቸው አደረገ። እነዚህም ፍጡራን ባሉበት ዓለም ውስጥ 22 የተደበቁ ስርወ መንግስታት ይመሯቸዋል። የመንግስታቱ ስማቸው በመጽሐፈ ንህብ ላይ ተጽፎ እናገኘዋለን። ለምሳሌ ያህል ጎግ፣ ማጎግ፣ ናዋልፕ፣ አርዛይና ዳቅላዬ እንዲሁም ጲሲሎን ወዘተ ናቸው። በመጨረሻው ዘመን በዓለም ፍጻሜ ወንዶችም ሲበሉ ሲጠጡ፣ ሴቶችም ሲያገቡ፣ የወይን ቦታቸውን ሲያሰማምሩ፣ ህንፃዎችን በህንፃ ላይ ሲገነቡ፣ ምንም ክፉ ሰውና ተቀናቃኝ በሌለበት አስተማማኝ ጸጥታና ሰላም ሆኖ ሳለ በድንገት የሰሜን በሮች ይከፈታሉ። ለዘመናት የታሰሩ ጭፍሮችም ይመጣሉ። ድንገት ሰው ባልጠበቀው ሰዓት ይመጡበታል። መላዋ ምድር በፊታቸው ትንቀጠቀጣለች። እነርሱ በሚመጡበት ጊዜ በሰዎች ላይ ከሚደርሰው መከራና ስቃይ የተነሳ የሚቀብራቸው ሰውም አይገኝም። የሰውን በድን እነዚህ ጎግና ማጎግ የሚባሉት ፍጡራን ይበሉታል። ከእነዚህ ፍጡራን ፊት የሚቆም ባለመኖሩ ምድርን ያጠፏታል። ከአስከፊው መከራ ከአንድ ሳምንት በኋላ ሁሉም ኢዮጴ በሚባል ሜዳ ላይ ይሰባሰባሉ። ያን ጊዜ በእግዚአብሔር ትእዛዝ ከሰማይ የመላእክት ሰራዊት አንዱ ከሰማይ ይወርድና በአንዲት ቅጽበት ያጠፋቸዋል ይላል መጽሐፈ ንህብ። ምንጭ አንድሮሜዳ የሚለው የዶክተር ሮዳስና የዶክተር ጌትነት ፈለቀ መጽሐፍ።